ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት እነዚህ እንግዲህ ሁለት ጥንዶች ሰአዲና አሊ ትክክለኛውን መረጃ ይዤላችሁ ቀርቤያለሁ። በእጅጉ ያሳዝናል። እንግዲህ ከትንሹ እስር ቤት ወይንም ከፖሊስ ጣቢያ ወደ ማረሚያ ተዘዋውሯል ማለት ነው አሊ። የእሱን ጉዳይ ሳጣራ ነበረ እስካሁን ዝም ያልኩት፣ ትክክለኛውን መረጃ ማግኘት ስለነበረብኝ ማለት ነው። በጣም ነው ያዘንኩት። ግን እኔ እሷን በጣም ነው መወዳት፣ ከሱ ይልቅ ደስ ትለኛለች። የሚገርማችሁ ነገር የእነሱን ቪዲዮ ልክ እንደወረደ ማየው እሷን ለመስማት ነው። ድምጿ ደስ ይላል። ቆንጅዬ ናት። በቃ አሩን ነው የምትበላ ልጅ ናት። ታውቃላችሁ፣ እንጆሪ በጣም ነው። በነገራችን ላይ ሰአድዬ በጣም ነው የምትወደጂ ልጅ ነሽ። ታይተሽ ተሰምተሽ የማትጠገቢ ልጅ ነሽ እና እድለኛ ነሽ። የአሊ ጉዳይ እንዴት ነው መሰላችሁ? አሊ እንግዲህ ቪዲዮዋቸውን እያየሁ እኮ እየተሰማኝ ነው። አሊ እንግዲህ እንደምታውቁት መካከለኛ YouTuber ሆኗል። ያው YouTuber ስትሆኑ የሆነ የሚከፈላችሁ ኮሚሽን ወይንም ገንዘብ አለ። እሱን ገንዘብ ለማውጣት ወደ ባንክ ሲሄድ ነው እንግዲህ ባንክ ሄዶ ኢቃማ ሲጠየቅ ኢቃማ እንደሌለው፣ በራሱ ኢሜይል እና በስሙ ስለሆነ ገንዘቡ የመጣው እንዴት ኢቃማ የለህም በማለት እዛው እንደቆመ፣ ታውቃላችሁ፣ የዚህ ሀገር ሕግ ሰከንድ ሳይሞላ ነው ፖሊስ የሚመጣው። እሱ እንደቆመ ፖሊስ መጥቶ ወሰዱት ማለት ነው። እና እዚህ ሀገር አሁን በጣም ሕጉ ጠብቋል። ስለዚህ አሁንና በምንም ምክንያት አይደለም አሊ የታሰረው። ምክንያቱ ይሄ ብቻ ነው፣ በዩቲዩብ ነው። የበለጠ ግን እሷ ወጥታ እንድትናገር ቪዲዮ ወይንም live ገብታ ህዝቡን እንድታረጋጋ ሰዎችንም እንድትነግራቸው እውነታውን ነገ ትመጣላችኋለች። ስለዚህ ጠብቋት። ምንም ነገር የለም። ምንም አይነት ወንጀል ሰርቶ አይደለም እስር ቤት የታሰረው። ዝም ብላችሁ አትቀበዣዥሩ። ያው የዚህ ሀገር ህግ እንደሚታወቀው ኢቃማ የሌለው ሰው ምንም አይነት እንትን የለውም እና ርህራሄ እንኳን የላቸውም። ሰው ይሄ ነው የተከሰተው። የዩቲዩብ ገንዘብ ለማውጣት ባንክ ሲሄድ ነው እንግዲህ ይሄ የተከሰተበት። ፈጣሪ ድረስለት እና ያው ፖሊስ ጣቢያ ነበር፣ መካከለኛ ፖሊስ ጣቢያ ነበር። ቃለመጠይቁ ሲጨርሱ ወደ ትልቁ እስር ቤት ወሰዱት ማለት ነው። ያለ ኢቃማ እዚህ ሀገር መኖር ህልም ነው። አንድ ሰው እዚህ ሀገር መኖር ሲፈልግ 10,000 ሪያል ከፍሎ ነው የሚኖረው። ኢቃማ በአንድ አመት 10,000 ብር መክፈል አለበት። አለበለዚያ ህገ ወጥ ናችሁ ማለት ነው። ወይንም ከፊል ያስፈልጋችኋል ቪዛ ለማስመጣት። እና ብዙዎቻችሁ በህገ ወጥ የገባችሁ ልጆች ራሳችሁ ራሳችሁን ጠብቁ። የሚከሰት አጋጣሚ አይታወቅም እና ጠንከር ብላችሁ ሰርታችሁ ገንዘባችሁን ይዛችሁ ወደ ሀገራችሁ ለመግባት ጣሩ። እዚህ ሀገር እኖራለሁ ብላችሁ ብዙዎቻችሁ ትዳር ይዛችሁ ምናምን ስትኖሩ በጣም ነው ማዝነው። መቼ ምን እንደሚከሰት አታውቁም። እርጉዝ ነሽ፣ ሁለት ልጅ አለሽ፣ ሶስት ልጅ አለሽ፣ I don't know። ህገ ወጥ ከሆንሽ ህገ ወጥ ነው፣ እስር ቤት ነው ወስዶ የሚወረውርሽ እስከነ ልጆችሽ ማለት ነው። ይሄ ልታውቁ ይገባል። ስለዚህ ለእናንተ ህይወት ሳይሆን ለምትወልዱት ልጆች ምንድን ነው ገባችሁ፣ ምንድን ነው እጣ ፈንታቸው የሚለው ማሰብ አለባቸው። ከማንም ጋር እንትን ከማለታችሁ በፊት ማለት ነው። ህገወጥ መሆናችሁን እያወቃችሁ ትዳር መመስረት የለባችሁም እዚህ ሀገር። ምክንያቱም ወይ እሱ መቼ እንደሚታሰር አታቂም፣ ወይ አንቺ መቼ እንደምትታሰሪ አታቂም። ስለዚህ አንቺ ታሰርሽ ማለት በስራ ቦታ ሆነሽ ልጆችሽና ባልሽ ምንድን ነው እጣ ፈንታቸው? ምንድን ነው የሚሆኑት? እንዴት ነው የምትሆኑት? ይህን ማሰብ አለባችሁ። ሌላው ደግሞ ብዙ ጊዜ የምትወቅሱኝ ስለ ሳውዲ አረቢያ እስረኞች ድምፅ አልሆንሽም። አዎ፣ ድምፅ የማልሆንበት አንድ ምክንያት አለኝ። ብዙዎቻችሁ የተለያየ ሀገር የምትኖሩ ሳውዲ አረቢያ ሀገሪቷንና የሳውዲ አረቢያ መስተዳደር መንግስትን ስትወቅሱ ያለው ይሄ መሆን የለበትም። በመጀመሪያ እኛ እንዴት ብለን መጣን ወደ ሳውዲ አረቢያ? እንግዲህ እዩ እንዴት አድርገን በየመን የሁሉ ጉዞ ይሄን ሁሉን ባህሩን ሰሃራው መንገዱን ጨርሰን ሳውዲ ከገባን በኋላ ደግሞ እንግዲህ እዩት እንዴት እንደምንገባ ቪዲዮ እያያችሁ ይሄ ወደ ሳውዲ ለመግባት ነው። እሺ፣ ሳውዲ ከደረስን በኋላ ደግሞ ምንድን ነው የምንሰራው?
የሳውዲ አረቢያ ህግ ይህ መጠጥ አይፈቅድም፣ ሀራም ነው። ህጉ አይፈቅድም። ህገ ወጥ ስራ ነው የምንሰራው እዚህ ሀገር መተን የቆመ መኪና መስበር፣ አረቄ ማውጣት፣ ሴቶችን መሸጥ፣ በቃ ጭፈራ ቤት ሁላ ተከፍቷል። የአረቄ ጭፈራ ቤት የሚገርማችሁ ነገር በጣም አስቀያሚ የሚዘገንን።
أمور تحت الإعداد.
ሳውዲ ህጉ አይፈቅድም። ሳውዲ አረቢያ ህጉ አይፈቅድም። ስለዚህ ህጉ የማይፈቅደው ነገር እናንተ ምንድናችሁና በሰው ሀገር የሰውን ሀገር
طبعا كما تشاهدون هذه الخمور
ለምንድን ነው ይሄ ስራ የምትሰሩት?
على وشك
እንግዲህ ይሄ ሮቶ ውሃ እንዳይመስላችሁ አረቄ ነው።
تكون جاهزة للترويج.
ይሄ ሮቶ አረቄ ነው። አንዱ ሃይላንድ አረቄ 750 ብር ነው የሚሸጡት። እዩልኝ ስራቸው። ለእነዚህ እኔ አሁን ድምፅ ሆኜ ልጮህ፣ እኔ ለምለም ወጥቼ ታሳሪዎች መፈታት አለባቸው ብዬ ልጮህ? ኧረ ተው። 34,000 እስረኛ ይገኝበታል ሳውዲ አረቢያ። ከ34,000 ቢያንስ 10,000 ቢሆን ነው በህገ ወጥ ሲገቡ የተያዙት። ሌሎቹ ግን በወንጀል ነው የተያዙት። በወንጀል ወንጀላቸው ራሱ ለጆሮ የሚዘገንን። ደሞዝ አልሰጠኝም ብለው አንዱ ከሁለት ጓደኞቹ ጋር አስቡ፣ ሶስት ሆነው ምንም ያክል መዝራ ነው ያቃጠሉት በእሳት። መዝራው ሲቃጠል ግን ስንት ንብረትና ስንት ቤት ነው የተቃጠለው? በቅርብ ከ3 ወር በፊት መቼም ሰምታችኋል። እነዛው ምንድን ነው እሺ የሚከተላቸው? ግድያ። አልፎ ተርፎ እኮ የኛ ብልግና ማለት ነው። ብልግናችን አያልቅም። የመን ወይንም ባህር ላይ ሆነን down down ኢትዮጵያ እንላለን እኮ። እንግዲህ እዩልኝ፣ እናንተ እየሰማችሁ ፍረዱ። እነዚህ በቃ አሁን ሲገቡ ታሰሩ፣ እስር ቤት ነው ያሉት። እና እኔ ለእነዚህ ነው የምጮኸው። ኢትዮጵያን አልፈልግም፣ ኢትዮጵያ እንዲህ ናት እያሉ የኢትዮጵያን ስም እያቆሽሹ ገና ይድረሱ አይድረሱ ሳያውቁ ለእነዚህ ወጥቼ ልጮህ፣ ወጥቼ ልጮህ። ምን አይነት ሰብአዊ እኔ እንጃ። ብዙዎቻችሁ ግን የማታውቁት ነገር ዝም ብላችሁ ወጥታችሁ አትዘርጥጡ። የሳውዲን መንግስትና ሳውዲ አረቢያ ሀገሪቷ ልትወቅሷት አይገባም። ይኸው እኔ ማህተቤን ይዤ ነው የምምልላችሁ። እዚህ ሀገር ሳውዲ አረቢያ ህገወጥ ሳትሆኑ ወይንም ህጋዊ ሆናችሁ አንገታችሁን አጎንብሳችሁ ለዓላማ ለስራ ከሆነ የመጣችሁት እውነት ነው ምላችሁ፣ እውነት ነው ምላችሁ። አንድ ሰው 10 ቤተሰብ ያስተዳድራል። አንድ ሰው 10 ቤተሰብ ያስተዳድራል። ምንም የማታውቅ ከኢትዮጵያ አዲስ የመጣች ሰራተኛ የኢትዮጵያ 12,000 ብር ይከፈላታል ደሞዝ። አንገቷን አጎንብሳ ላቧን ጠብ አርጋ የሰራች ሰራተኛ 12,000 ብር በኢትዮጵያ ይከፈላታል። እመኑኝ፣ ይኸው 1,000 ሪያል ማለት ነው 12,000 ብር። እኔ ማህተቤን ይዤ ነው ምልላችሁ። ስለዚህ ይሄ ሀገር ነው የምትወቀሰው። እዚህ ሀገር ረሃብ የለም። እዚህ ሀገር የሚገርማችሁ ነገር 1 ብር የሚሸጥ ፈላፈል የሚባል አለ። ሳንዶች ነው፣ በጣም የሚያምር ሳንዶች ነው፣ ያጠግባል። እና እንዲህ 50 ሳንቲም ግማሽ ሳንቲም ውሃ አለ። ሃይላንድ ውሃ ግማሽ ሳንቲም ነው። 1 ብር ከ50 ሳንቲም ተጠግቦ የሚዋልበት በረከት ያለበት ሀገር ነው ይሄ ሳውዲ አረቢያ ምድር። ብዙዎቻችሁ ሳውዲ ስትባሉ ልትፈሩ ትችላላችሁ። ስራችሁ ነው የሚያስፈራችሁ። እዚህ ሀገር ቆፍጠን ብላ አንገቷን አጎንብሳ ወገቧን ሸቅ አርጋ ለምትሰራ ሴትም ሆነ ወንድ ኢትዮጵያን ማስተዳደር ይችላል። ምርጥ ሀገር ነው። ምርጥ መንግስት ነው ያለው። ሀገሪቷን መንግስቷን አትውቀሷት። ምንም አላደረገች። በህጋዊ ስሩ፣ እንደፈለጋችሁ ወጥታችሁ ግቡ። በህጋዊ። ህገ ወጥ ግን አይቻልም፣ አይቻልም፣ አይቻልም ነው። አልፎ ተርፎ ህገ ወጥ ሆነን እዚህ ሀገር ትዳር መስርተን ልጆች ወልደን ምንኛ ነው። ህገ ወጥ ከሆንሽ መቼ እንደምትያዥ አታቂም። ለልጆችሽ እንኳን አታስቢም። ለምትወልጃቸው የአንቺን ህይወት ተበላሽቶ የልጆችሽን ህይወት የምታበላሽው የኢትዮጵያ ህግ አይደለም። ህጉ ጥብቅ ሀገር ነው። አንቺ ስትታሰሪ ሶስት ልጅ አላት፣ አራት ልጅ አላት ብለው በርህራሄ የሚለቁሽ እንዳይመስልሽ። አብረው ነው እስር ቤት የሚያስገቡሽ። ይሄም ልታውቂ ይገባል። ስለዚህ ጓደኛዬ እዚህ መተሽ ከምትዝረከረኪ የማንም ምናምን እያገባሽ ከምትወላልጂ ቆፍጠን ብለሽ 2-3 አመት ሰርተሽ ሀገርሽ ግቢና ልጅ ውለጂ። ሀገርሽ ገብተሽ አግብተሽ ልጅ ውለጂ። ሀገር ላይ ሞልቷል፣ ወንድ ሞልቷል። ይሄ አገር የምንመጣው ልንሰራ እንጂ ትዳር ልንይዝ አይደለም። እዚህ ሀገር መተን አንድ አመት ሳይሞላን ትንሽ የሆነ በቃ ትንሽ ለውጥ ካገኘን ወንድ ልጅ ጋር ሄደን የምንለጠፈው ነገር አለ። ይሄ መሆን የለበትም። በጣም ትልቅ ስህተት ነው። ትልቅ ስህተት ነው። የጭንቅላት ህመም ነው። የጭንቅላት ድህነት ነው። ስለዚህ እህቴ ቆፍጠን ብለሽ ስሪ። የመጣሽው ለስራ ነው። ህገ ወጥ መሆንሽን እያወቅሽ ትዳር ይዘሽ ልጆች አትውለጂ። የልጆችሽን እጣ ፈንታ አታበላሺ። ለማንኛውም ከልብ አመሰግናለሁ ሁላችሁ።